አምላኬ ድረስ በዚህ ሰዓት የት ሄዶ ነው?
ግን ደግሞ መጥፎ ነገር እንዲሆን አልፈልግም።
ውይ ጀሚሌ ደግሞ በዚህ ጉዳይ ላይ ምንም አይነት መጥፎ ነገር አይሰማሽ። ራሱ መህዲ ነው ነገሮችን እንዲከባድ ያደረጋቸው። እኔም ደግሞ እየደጋገምኩ ነግሬው ነበረ፣ ግን አልሰማኝም፣ አይሰማኝም።
ግን ለምን እንደዚህ እንደተፈጠረ ምንም አልገባኝም። ደስተኛ የመሆን እድል እያለው ለምንድን ነው እንደዚህ እያደረገ ያለው?
በቃ እኛ እንደዚህ ነን። እኛ ባህላችንን እና ወጋችንን ወደ ጎን ትተን ደስተኛ ለመሆን መንገዱን መርጠን ለመሄድ ከብዶናል። ለዛ ነው።
እና እኛ ሊሳካልን የሚችል ይመስልሃል?
ማለት
እኛ ደስተኛ መሆን እንችላለን?
ያለ ጥርጥር።
ቆይ ግን ደስታችን ቢጠፋስ? እኛም እርስ በርሳችን ብንቀያየምስ?
በሱ ነገር ጭንቅላትሽን አታስጨንቂው ጀሚሌ። እኔ በእኛ አምናለሁ። በእርግጥ አዎ፣ ማንም ሰው ለመለየት አስቦ ግንኙነት ወይም ደግሞ ፍቅር አይጀምርም። ልክ ነው። ይኸውልሽ መህዲና ዘይነብም እንደዚህ ያለ ሐሳብ አልነበራቸውም፣ ግን በሚያሳዝን ሁኔታ ተለያዩ። እኔ ግን በእኛ እተማመናለሁ ጀሚሌ። ደግሞም ሁለታችንም ነገሩን አርፍደን ያስተዋልነው። አዎ የማይሆን ቦታና ሰው ላይ ፍቅርን ስንፈልግ ነበረ፣ ግን በአሁኑ ሳልሞክረው ተስፋ መቁረጥ አልፈልግም። እና ደግሞ ከአሁኑ እኔ መጨረሻው ላይ ደስ የሚል ብርሃን ነው የሚታየኝ። ቆይ አንቺ ሳይታይሽም እንዴ? ምንድን ነው? ለምንድን ነው እንደዚህ ምስቂው? ያልኩት ነገር ያስቃል? እንዴት ነህ? ሰላም ነው ወንድሜ?
አለሁ፣ ደህና ነኝ። ምንም እንዳልረበሽኳችሁ ተስፋ አደርጋለሁ።
እያወራን ነበር።
ይገባኛል፣ አውቃለሁ። ስለ እኔ በጣም ስለተጨነቅሽ ነው አይደለም እህቴ?
ለማንኛውም እናንተ ተዝናኑ፣ እኔ ልሂድ።
እህቴ እባክሽ ቆይ፣ ስለፈጠረሽ የእህትነት ምክር ስጪኝ። እስኪ ንገሪኝ፣ ምን ላድርግ?
መህዲ ወንድሜ፣ በጣም የጅል ነገር ነው እየሰራ ያለኸው። ምን እንደምመክርህ አላውቅም። ቢሆንስ እንዴት ነው በድጋሚ ልታምነው የምትችለው?
ተይ ጀሚሌ እባክሽ በቃ አታስጨንቂው። በቃ ተይ።
ተው እባክህን ትናገረኝ ወንድሜ። እህቴ ልክ ናት። ሄጄ አናግሬያት ነበረ። የእውነት እምልልሃለሁ አናግሬያታለሁ። ግን
ቆይ፣ ሴት ልጅ ባሏን መፍራት ማለት ስሜቱ ምን እንደሆነ ታውቃለህ መህዲ? ልታውቅ አትችልም። እንዴት ታውቃለህ? አሳልፈው አታውቅም። እኔ አይቼዋለሁ። ያንን ስሜት ስላሳለፍኩ ታውቀዋለሁ። ስለዚህ ዜነብን እረዳታለሁ። ልክ እኔ የያስሚንን አባት ይቅርታ እንዳላደረግኩለት ሁሉ አትጠብቅ። እሷ መቼም ይቅርታ አታደርግልህም። ስለዚህ ለማንኛውም ነገር ተዘጋጅ። ራስን ብታዘጋጅ ጥሩ ነው። ሂድ፣ ይቅርታ ጠይቃት። እግሯ ላይ ውደቅ። አስፈላጊ የሆነው ነገር በሙሉ አድርግ። የእውነት ግን ይቅርታ ጠይቀሃታል? እ? ባደረግከው ነገር ከልብ እንዳዘንክ ነግረሃታል? ያ ስሜት እንዲሰማት ስላደረክ ይቅር በይኝ ብለሃታል? ክብርህንና ወንድነትህን ወደ ጎን ትተህ አሁኑኑ ሄደህ ይቅርታ መጠየቅ አለብህ። መህዲ አውራት፣ ሂድና ይቅርታ ጠይቃት። በቃ ዜነብን በቃ ካሁን በኋላ ብረሳት ይሻላል። ነገ የፍቺውን ሂደት ታስጀምራለች ወንድሜ። በፊት እንዴት እንደነበርኩ አስታውስ፣ አስታውሰው። አንድ ነው።
አስደነገጥከኝ እኮ። ቆይ እንዴት ቀድመኝ እዚህ ደረስክ?
በዛ ነዋ። አቋራጭ መንገዳችንን ረሳሽው እንዴ? አንቺን ፍለጋ ስመጣ እኮ የመጀመሪያ አይደለም።
ተው፣ የሆነ ሰው ሊያየን ይችላል። ይበቃል እኮ መጣው። የጋበዝከኝን ሻይም ጠጥቻለሁ። መጥቻ አየሁ። ደህና ነህ? ሌላ ምን ፈለግ?
ሁልጊዜ አንቺን ማየት፣ በየሰዓቱ ላገኝሽ ነው የምፈልገው።
አይሆንም ቡርሃን።
ለምን? ወደዚህ እንደ ተመለስኩ ላገኝሽ ስሞክር ብትሸሽኝ ኖሮ የእውነት ላልጫንሽ ለራሴ ምዬ ነበር። ግን አሁን ዓይንሽ ውስጥ ፍቅር ነው የሚታየኝ። በፊት ላይ ለመህዲ ነው ብለሽኝ ነበር፣ ግን መህዲ አሁን ትልቅ ሰው ሆኗል። የድሮዋን ሙጅጋን እንፈልጋታለን። የኔዋ ሙጅጋን የት ናት?
ሞታለች። አንተ ከዚህ ጥለሃት ስትሄድ እኔው በራሴ እጅ ነው የገደልኳት።
ሙጅጋን፣ እስኪ አንዴ እይኝ።
አይኖችሽን እንዲህ ትኩር ብዬ ሳያቸው ልብሽ እንደሚታየኝ ታውቂያለሽ።
እማዬ እንዴት ነሽ? በጣም ናፍቀሽኛል። የኔ ውድ እኔም ናፍቀሽኛል። አንቺስ እንዴት ነሽ? ሁሉ ሰላም ነው? እማዬ ያኔ ልክ ነበርሽ። አሁን ለመፋታት ወስኛለሁ እና ቤት ተከራይቻለሁ። አቤት እማዬ።
ወንድሜ ይቺ ልጅ ሺህ ጊዜ ነግራኝ ነበረ፣ ግን እኔ አልሰማኋትም። አንዴም እንኳን አልሰማኋትም። ምን እንደነካኝ አላውቅም። ያኔ እየደጋገመች ብትነግረኝም እኔ አልሰማኋትም። የምታፈቅረው ሰው ደስተኛ መሆን ይገባዋል ብላኝ ነበረ፣ ግን እኔ በጭራሽ አልሰማኋትም። ለምንድን ነው እንደዚህ ያለ ሰው የሆንኩትኝ?
መህዲ፣ አንተ ስትናደድ እኮ ማንንም ሰው አትሰማም።
እና ታዲያ ቆይ በዚህ ነው ዋጋ የሚያስከፍሉኝ ወንድሜ? አሁንስ በቃ ማበዴ ነው እኔ።
ቆይ ምን አይነት ፊልም ነው?
አረዊ ቆይ ልጅቷ እያበደች ነው እንዴ?
የወይን ፍሬ ያለን
በጣም ጣፋጭ ነው። ብይ እስቲ።
ለእኔም ስጭኝ እስኪ ውዴ።
ላጉርስሽ አይደል ሱልጣና?
ዘይነብ፣ አረ በቃ ሽርሽ ውዴ፣ ከዚህ በላይ ራስሽን አታስከፊ። ሲጀመር መህዲ ላይ ምን እንዳየሽበት ብቻ አላውቅም።
አሁን እንደሱ ለመናገር በጣም ቀላል ነው አይደል? በጣም አዛኝ ሰው፣ አፍቃሪ፣ እንደዛ ያለ ስሜታዊ ሰው ነበር። በዛ ላይ እሱ የሳበኝ እስትንፋሱ እስከሚሰማኝ ድረስ ጠረኑን ስስበው ሌላ ነገር ምንም ትርጉም እንደሌለው ነበር የሚሰማኝ። የእውነት እንደዛ ነው።
እሱም አንቺን በጣም ያፈቅርሻል ውዴ።
አዎ በጣም። ለዛ ነው አግሯ ገና ከቤት ከመውጣቱ ቤናልን ያስገባት።
ወይ ሱልጣን እባክሽን።
ውይ እሺ፣ እውነቴን ነው። ሁሉም ወንዶች አንድ ናቸው። ባዶነታቸውን የሚሞላላቸው ሰው ለማግኘት ምንም ጊዜ አያባክኑ።
አአ ልጄን አታባብሱባት እንጂ መህዲ እንደዛ ያለውን ነገር አያደርግም። ይሄ የዛች ሙጅጋን ስራ ነው።
እውነት ነው።
አዎ ልክ ናቸው። ፈጠነም ዘገየም መህዲ እዛ ቤት ይገባል እና ደግሞ መህዲ ከዛ ሴት ጋር አንድ ላይ አብሮ ይኖራል።
አያደርገውም። ኑ ጋር አብሮ ነው የሚኖረው። እውነቴን ነው። እሱን እርግጠኛ ነኝ። እመኚኝ ልጄ።
ለጀሚሌ ልደውልላት እንዴ? እኔ እደውልላታለሁ።
አአ
መህዲን ቤት መጥቶ ይሁን አይሁን ለእኔ ትነግረኛለች። መህዲን ቤናልን ምን እንዳላት ወይም ከፈለግሽ ደግሞ ለራሷ ለቤናል ደውዬ ላናግራት ሁሉ እችላለሁ።
ኤምን እስኪ አትጃጃይ።
ምን ነው?
በቃ እንዲህ ወስኛለሁ። ቀሪ ነገሩ አይመለከተኝም። የመህዲን ህይወት ልቆጣጠረው አልችልም። ምናልባት ይሄ ለሁለታችን የሚበጅ ነገር ነው። በስተመጨረሻም ልክ ሆነሽ ተገኝተሻል። ከእኔ ልጁን ሊመርጥ ይችላል።
ውይ ኡፍ! ዘይነብ እስቲ ተይ። እነዛን ቃላቶች ለአንቺ ባልነግርሽ ምኞቴ ነበር።
እኔም ለተናገርኩሽ ነገር ይቅርታዬን ተቀበይኝ።
አዎ ልክ እንደዚህ ነው። ሴቶች እርስ በርስ ሲተባበሩ ነው እንጂ በጭራሽ ሲጣሉ አያምርባቸውም። እሺ
ይኸውልሽ እትዬ ሱልጣን፣ ስለ መደጋገፍ ከነሳን ትርፍ መጋረጃ አለሽ እንዴ? ነገ ዕቃ ቤት ሄደን እንግዛ እና አንሶላም ካንቺ ነው የምወስደው። ለተወሰነ ጊዜ በእሱ እንገለገላለን። ከዛ በኋላ አዲስ እንገዛለን። ምን ይመስልሻል? አሪፍ አይመስልሽም እማዬ?
እሺ የኔ ውድ፣ ሁሉንም ነገር አብረን እናደርገዋለን፣ አታስቢ።
እኔም ለሀቲሴ ነግሬያታለሁ። አዲስ ሶፋ ገዝተዋል። ያው የድሯቸውን ካልጣሉት ቆንጆ ሶፋ ነው፣ ሄደን እናየዋለን።
ይሄ በጣም ጥሩ ሐሳብ ነው ኢሚኔ።
እሺ፣ ግን ሁሉንም ነገር ከሌላ ቦታ ነው የምንገዛው። የቤት ዕቃንም ሁሉንም ነገር እናሟላለን። እሺ፣ በገንዘቤ ቀስ ያልኩኝ የራሴን ቤት አስውባለሁ። የራሴ ቤት ሲኖረኝ ይሄ መጀመሪያዬ ነው።
ልጄ መብራት ውሃ ስትከፍይ ያን ይህንን ቃል ትደግሚልኛለሽ። እሺ?
እትዬ ሱልጣን፣ ሴቶች እርስ በርስ ይደጋገፋሉ እኮ።
ዘይነብን ይቅርታ መጠየቅ አለብህ። ይቅርታ ባታረግልህ ራሱ ይቅርታ ልጠይቃት ይገባል።
ሂድና ይቅርታ ጠይቃት። አስፈላጊ ከሆነም እግሯ ላይ ውደቅና ለምናት።
እባክህ መህዲ፣ እባክህን ተው።
ይኸውልሽ እባክሽ ተይ። በቃ ስሚኝ፣ ለውሳኔ አትቻኮይ። እኛ ባለትዳሮች ነን። ደግሞም አብረን የምናሳድጋት ልጅ አለችን አይደለም?
እባክህ መህዲ፣ ስለዚህ ነገር ተነጋግረንበታል። እባክህን ይህንን ነገር ከዚህ በላይ ከባድ አታድርገው።
ዘይነብ፣ አንቺ እኮ ሚስቴ ብቻ አይደለሽም። ታውቂያለሽ አይደለም እንዴ ዘይነብ፣ የልብ ጓደኛማቾችም ነን። መረዳት ትችያለሽ። ተረጅኝ እባክሽ፣ እባክሽ ተረጅኝ። በጣም እየተሰቃየሁ ነው ያለሁት። እንዴት ይሄ አይገባሽም? ስሚ፣ አብረን ልናደርጋቸው ያሰብናቸው በጣም ብዙ እቅዶች ነበሩ። ታውቂያለሽ አይደለም? ቆንጆ ህልምም ነበረን። አንዱንም እንኳን ልናደርገው አልቻልንም።
ይኸውልህ መህዲ፣ መጀመሪያ ላይ ወንዳ ወንድነትንና ቆፍጣናነትን ወድጄው ነበር። እኔ ከአንተ ጋር ስሆን ሁሌም ሰላም ነበር የሚሰማኝ። ግን አንዴም ቢሆን ይህን ንዴትን እኔ ላይ ታሳያዋለህ ብዬ አስቤ አላውቅም። ስለዚህ ስለ አንተ ተሳስቻለሁ ማለት ነው። እና ምን ላድርግ? ለራስ አይታወቅህም?
ይህን ነገር በፍጹም አልቀበለውም። ተይ፣ በቀላሉ ተስፋ አትቁረጪ፣ አትቸኩይ። በቃ እሺ፣ ለተወሰነ ጊዜ እትዬ ሱልጣን ቤት ሁኚ፣ አስቢበት። ግን ሌላ ቤት አትከራይ። ይህን መንደር ትተሽ አትውጪ። እንደማንተዋወቅ ሰው
መህዲ፣ ለአንተ ችኮላ ቢመስልም እኔ አንዴ ውሳኔን ወስኛለሁ። በዛ ላይ ቅሬታም የለኝም።
ቅሬታ የለሽም? ይሄ መተኛት እንዳልቻልሽ ራሱ ታስታውቂያለሽ። ፊትሽ ላይ ያስታውቃል።
እንደማገባ ነግሬህ ነበር። ከጎን እንደመሆን ቃል ገብቼልህ ነበር። ግን መቀጠል አልችልም መህዲ። ስማኝ መህዲ፣ ምናልባት አንድ ቀን በድጋሚ ጓደኞች እንሆን ይሆናል። የነበረንን ጥሩ ትውስታ አስታውሰን ጓደኛሞች እንሆናለን።
ከአንቺ ጋር ጓደኛ ብቻ ሆኜ እንዴት ነው መኖር የምችለው? አልፈልግም ዘይነብ። መፋታት እኮ እንዲህ በቀላሉ እንደሚወራው ቀላል ነገር አይደለም ዘይነብ።
አውቃለሁ። ፍቺ ማለት በርን በመዶሻ እንደ መስበር እንደሆነ አውቃለሁ።
ይኸውልሽ ይቅር እስክትይኝ ድረስ ሺህ ጊዜም ቢሆን እጠይቅሻለሁ። በመሃላችን ያለውን ነገር ከቆረጥሽው በጭራሽ ልንጠግነው አንችልም። ለዛ ሁለታችንም ጠንካሮች አይደለም። እኔም ላደርገው አልችልም። ተይ ዘይነብ፣ እሺ፣ ለተወሰነ ጊዜ ከአንቺ ተለይቼ መኖርን ልቋቋመው እችላለሁ፣ ግን ሚስቴ ሆነሽ እንቀጥል። እባክሽን፣ እባክሽን።